ኡመር ጎቤ እባላለሁ። በኦሮሚያ ሰዓሊያን ማህበር ያለኝ የስራ ድርሻ የማህበሩ ፕሬዚዳንት ነኝ። Professionally, I'm an economist and social worker። ሰዓሊ ነኝ። ሙዚቃም እንደምታየው ያው የሙዚቃ መሳሪያም እጫወታለሁ። አሁን እየሰራው ያለሁት ለረጅም ጊዜ ለኦሮሚያ ጤና ቢሮ ነው ስሰራ የቆየሁት። ከቅርብ ዓመታት ወዲህ ደግሞ ወደ private institution ወደዛ ዞሬያለሁ። በአብዛኛው የኔ የስዕል ስራዎች የሚያንጸባርቁት የኦሮሞን ሕዝብ ባህል፣ ወግ፣ የመሬት አቀማመጥ በአብዛኛው በዚህ ዙሪያ ነው የምሰራ። ይሄ ማለት የስዕል ስራዎቼ በአብዛኛው በኦሮሚያ ዙሪያ ብቻ እየተገደቡ ናቸው ማለት አይደለም። ለምሳሌ አሁን እዚህ ጋር የምትመለከተው ስዕል Land of Hope ነው የምለው አርዕስቱ፣ ወይም የተስፋ ምድር ነው የምለው። ይሄ የተስፋ ምድር የሚወክለው ኦሮሚያንም ኢትዮጵያንም አፍሪካንም ነው የሚወክለው ይሄ ስዕል። ስለዚህ በአብዛኛው ግን በአሁኑ ሰዓት የስዕል አቅጣጫ የመጀመሪያ ከነበረው የኦሮሞን ሕዝብ ታሪክ፣ ባህል ላይ ነበረ የማተኩረው። ከቅርብ ዓመታት ወዲህ ደግሞ በኦሮሚያ የተፈጥሮ ሀብት፣ የተፈጥሮ አቀማመጥ፣ የመሬት አቀማመጥ፣ እንደገና በምድሪቷ ውስጥ ያለውን ተፈጥሮ፣ በተፈጥሮ ውስጥ ያለውን ሀብት፣ ምክንያቱም በዚህ ምድር ላይ ብዙ ነገሮች አሉ። ስለዚህ በአብዛኛው የማተኩረው የኢትዮጵያን የመሬት አቀማመጥ ላይ ነው ትኩረት አድርጌ አሁን በብዛት እየሰራው ያለው ማለት ነው።
የስዕል ስራዎቹ ስንመለከት እንግዲህ ከቅርብ ዓመታት ወደዚህ ወደ ተፈጥሮ ላይ ዝንባሌ እንዳደረግ ነግረኝ ነበር እና እስኪ ስለ ተፈጥሮ ያለ እሳቤ ምን ይመስላል የሚለው ነው።
ይሄ በጣም የሚፈልገው ጥያቄ ነው የጠየከኝ። ምክንያቱም ይሄ ጥያቄ እስካሁን ጋዜጠኛ ትኩረት አድርጎ አልጠየቀኝም፣ እንደዚህ ለይቶ አልጠየቀኝም። ግን ያንተ ጥያቄ በጣም ተመችቶኛል። ጥሩ ጥያቄ ነው። እኔ ወደ ተፈጥሮ ያዘነበልኩበት ምክንያት አንደኛ እኔ የተወለድኩበት ቦታ ኦሮሚያ ቦረና አካባቢ ነው የተወለድኩት። ይሄ አካባቢ ከዛሬ 40 ዓመት አካባቢ በጣም በጣም አረንጓዴ አካባቢ ነው። በጣም አንደኛ rangeland ነው፣ ገባ፣ ቆላማ ሆኖ እርጥብ ቆላማ አካባቢ ነው። በጣም በቂ ሳር አለ፣ በቂ ዝናብ አለ። በዓመት ሁለት ጊዜ ዝናብ በበቂ ሁኔታ ነበር የሚዘንበው። ስለዚህ ከዓመት እስከ ዓመት ጥጋብ ነው። አንደኛ ወተት እንደ ልብ ነው እኔ ጠጥቼ ያደግኩት። እርጎን፣ ቅቤን፣ ስጋን እንደ ልብ በልቼ ያደግኩ ሰው ነኝ። እዛ ምድር ላይ ያሉ ሰዎችም የዛሬ 40 ዓመት ምንም አይነት ችግር ያልነበራቸው በጥሩ ሁኔታ የሚኖሩ ናቸው። ግን ከጊዜ ወደ ጊዜ አሁን የማየው ነገር ምንድን ነው? አንደኛ አብዛኛው የኢትዮጵያ አካባቢዎችን በሙሉ ዞሬ አይቻለሁ። የኢትዮጵያን ክልሎች በሙሉ ከጋምቤላ ውጭ ሁሉንም ዞሬ አይቻለሁ። እና ከ10 ዓመት ወዲህ ያለው የኢትዮጵያ የተፈጥሮ ይዘት እጅግ በጣም ተቀይሯል። እና ይሄ ነገር ምንድን ነው በጣም እያሳሰበኝ ነው የመጣው። ለምሳሌ ከዛሬ 14 ዓመት አካባቢ ጉጂ ዞን፣ ምስራቅ ጉጂ ነገሌ ቦረና ላይ እዛ ነበርኩ። እዛ በነበርኩ ጊዜ ለምሳሌ ጉጂ እዛ አካባቢ ያሉት ወረዳዎች በሙሉ ዋደራ፣ አዶላ፣ ሻኪሶ እነዚህን አካባቢዎች በሙሉ ብትወስድ ቦሬ በጣም በጣም በተፈጥሮ የታደሉ ናቸው። ግን ከቅርብ ዓመታት ለስራ በጣም ስለሚመላለስ ደኑ በጣም በሚገርም ሁኔታ እየተጨፈጨፈ ነው። ወደ ባሌም ሲሄድ ተመሳሳይ ነገር ነው የማየው። በዚህ በኩል ወደ ምዕራብ ኦሮሚያም ሲሄድ ተመሳሳይ ነገር ነው የማየው። ከሚተከለው ዛፍ በላይ ያለውን የመቀነስ አዝማሚያ ነው የሚታየው። ስለዚህ አንደኛ ይሄን አካባቢ እንደነበረ ውብ አድርጎ በስዕል ማስቀመጥና የጠፋውን ደግሞ ጎን ለጎን ማሳየት ሰዎችን ሊያስተምር ይችላል። ተፈጥሮ በጥሩ ሁኔታ ተስሎ ሲታይ እንዴት እንደሚያምር፣ ግን በተቃራኒው በረሃ አድርገህ ስትተወው ያለውን ነገር፣ እንደገና በዚህ ዓመት የተፈጠረው ድርቅ ለምሳሌ ስትመለከት ባለፉት 40 ዓመታት በኢትዮጵያ ታሪክ ተከስቶ ድርቅ ነው አገሪቷን የገጠማት። ለዚህ ሁሉ ምክንያት እኛ አንደኛ ተፈጥሮ ላይ ያለን ግንዛቤ፣ ተፈጥሮን የመጠበቅ፣ የነበሩትን ደን የመጠበቅ፣ አካባቢን የመጠበቅ ባህላችን በጣም ተሸርሽሯል ማለት ነው። እነዚህ ነገሮች ከጥቂት ጊዜ በኋላ ሰዓሊው እንዴት አድርጎ ነው የሚስለው? ከኔ ኋላ የሚመጣው ትውልድ የጠፋውን ነገር አሁን ሊያይ አይችልም። እሱ የደረሰበትን ነገር ነው መስራት የሚችለው። እኔ አሁን ያለፍኩባቸውንና አሁን ያለሁበትን ተፈጥሮ ማስቀመጥ ለቀጣይ ትውልድም ትምህርት ይሆናል ብዬ ነው የማስበው። ከምንም በላይ እነዚህ ስራዎች፣ የስነ ጥበብ ስራዎች ለቀጣዩ ትውልድ ትልቅ ጠቀሜታ አላቸው፣ ለሀገርም ጠቀሜታ አላቸው። ለምሳሌ ከኛ በፊት የቆዩ የኢትዮጵያ ሰዓሊያን፣ በርካታ ሰዓሊያን የሰሩት የስነ ስዕል ስራዎች የኢትዮጵያ ጥንታዊ የስነ ስዕል ዘይቤን የምናገኘው በአብዛኛው ሰሜን ኢትዮጵያ ነው። እነዚህ በቤተ ክርስቲያን ውስጥ ናቸው በአብዛኛው የሚገኙ፣ ዋሻ ውስጥ ነው የሚገኙ። ቱሪስቶች አሁን የሚመጡት ማየት የሚፈልጉት 1000 ዓመት፣ 200፣ 300 ዓመት በፊት የነበሩትን ስራ ለማየት ነው የሚመጡት፣ ታሪክ ለማየት ነው የሚመጡት። እነዚህ ታሪክ ተጽፈው የምታገኛቸው በዚህ በስዕል መልክ ነው። አብዛኞቹ የኢትዮጵያን የጥንት ታሪኮች ያስቀመጡት እንትን ውስጥ ነው የምታገኘው፣ ቤተክርስቲያን ውስጥ ነው፣ እዛ በሰሜን ነው የምታገኘው። ስለዚህ ቱሪስቶቹ ይሄንን በዛን ዘመን የነበሩ ሰዎች የዛሬ 200 ዓመት የአንድ ሰዓሊ የሳለውን ስዕል ልክ እኛ አሁን ተቀምጠን የነ ሊዮናርዶ ዳቪንቺን፣ የነ ማይክል አንጀሎን፣ የነ ራፋኤልን እንደምናደንቅ እነሱ ደግሞ እዚህ መጥተው እነዚህን ስራዎች አይቶ ነው የሚያደንቁት። ሲጀመር ቱሪስት ወደዚህ አገር በተለይ ወደ አዲስ አበባ የሚፈልሱት አንዱ ምክንያት ስነ ጥበብን ለማየት ነው። ከስነ ጥበብ ዘርፎች ትልቅ ቦታ ያላቸው ለቱሪስቶች ስዕልና ቅርጻ ቅርጽ ነው። በኢትዮጵያ ውስጥ ግን ትልቁ ቦታ አሁን ያለው ቱሪስቶች እዚህ አዲስ አበባ መጥተው የሚጎበኙት ኤግዚቢሽን አለ፣ they watch ያያሉ፣ ኢንተርኔት ላይ ገብተው ያያሉ። አዲስ አበባ ውስጥ next week ምን አለ፣ የ art እንትኖች ሰው ይሄንን ሲያዩ ትልቁ የሚያዩት ስዕልን ነው። ስዕል ደግሞ እንደ ሌላ ነገር ቶሎ የሚበላሽ ነገር አይደለም። ለረጅም ጊዜ የሚቀመጥ ስራ ነው። ስለዚህ አንድን ሕዝብ ታሪክ፣ ባህል፣ ወግ፣ የመሬት አቀማመጥ፣ ሀብት በሙሉ የሚገልጸው ከየትኛውም የ art እንትኖች ስዕል ተወዳዳሪ የለውም። ኢትዮጵያ ውስጥ ካሉት ተራሮች አንዱ ነው። የባሌ ተራራ፣ የባሌ ሰንሰለታማ ተራሮች ኢትዮጵያ ውስጥ ልክ እንደ ሰሜን በጣም ውብ ከሚባል፣ ምክንያቱም ቱሪስቶች አሁን ሰሜን ከሚያዩት ቦታ አንዱ የሰሜን ተራሮች ነው። እሱ ተፈጥሮ ለሰሜን የሰጠው ውብ ምድር ማለት ነው። ሌላው በዚህ በደቡብ ምስራቅ ደግሞ ኦሮሚያ ውስጥ የባሌ ተራራ አለ። የባሌ ሰንሰለታማ ተራሮች ወደ ላይ ወጥተህ ስታይ በጣም ውብ ናቸው እና ቱሪስቶች በአብዛኛው በዓለም ላይ መጎብኘት የሚፈልጉት እንደዚህ አካባቢ ነው። እና ይሄ አሁን ወደ ባሌ እየተጠጋ ስትመጣ በቀኝ በኩል የሚታይ ተራራ ነው። ሰናቴ ነው የሚባለው። ሰናቴ ተራራ ላይ አንደኛ ከፍታው፣ መልክዓ ምድሩ እጅግ በጣም ከፍተኛ ነው። ወደ ላይ ተራራው አናቱ ላይ ስትመጣ አምባ ምድር ነው፣ ለጥ ያለ ነው። ከ Mount Alps ጋር ይመሳሰላል። በአጋጣሚ ጀርመን በሄድኩ ጊዜ Mount Alps አናቱ ላይ ወጥቼ አይቻለሁ፣ በ cable car ማለት ነው። እና የነሱ አሁን ለምሳሌ ወደ Mount Alps ስትወጣ በ cable car ከታች የምትመለከተው ደን የተፈጥሮ ደን አይደለም። ሰዎች ከጊዜ በኋላ የተከሉት ደን ነው፣ ችግኙን አፍልቶ ማለት ነው እንጂ ምድሪቱ ሲፈጠር አብሮ የተፈጠረ ደን አይደለም። So ከዚህ ጋር ስታነጻጽር ይሄ የተፈጥሮ ነው ያልነው። ከሱ ወደዚህ አለፍ ስትል አሁን ወደ ባሌ የዲንሾ ፓርክ አለ። ከዚሁ ተራራ ጋር ተያይዞ የዲንሾ ፓርክ አለ። አሁን ዲንሾ ፓርክ ቦታው ላይ ሄደህ ብትመለከት በጣም የመጨረሻ ውብ ቦታ ነው። ዲንሾ ፓርክ ውስጥ ያሉት የዱር እንስሳት በመንጋ ነው የሚሄዱት። አጋዘኖች በመንጋ ነው የሚሄዱት። ድኩላዎች፣ በቃ የሌለ የዱር እንስሳ የለም። በቃ እዛ ውስጥ ስትገባ ደኑ ራሱ በቃ ከውስጡ እንዳትወጣ የሚያደርግ። እንግዲህ ኢትዮጵያ እንዲህ አይነት ውብ ነገር ነው ያላት። ይህንን በዚህ ምስል ካላስቀመጥን፣ ካላስረዳን ሰው እኮ በምንድን ነው የሚሳበው? እንደዛ ነው ብለን በቃ የምናሳየው ነገር ከሌለ እንዴት ነው የሚሳበው ሰው? ሰዓሊ እኮ ያንን ቦታ አሳምሮ ሰው መጥቶ በሚያይበት ሰዓት እንዲመሰጥ፣ እንደዚህ አይነት ነገር አለ ብሎ እንዲያስብ፣ then we have to change the mind of the people። የሰዎችን፣ የህዝቡን የተፈጥሮ እይታ፣ ለተፈጥሮ ያለውን እንቀይራለን ማለት ነው። ለምሳሌ ሙዚቃ አንድ ሰው ብቻ የሚሰራው ስራ አይደለም። It's composition of team። በጣም ብዙ የሙዚቃ መሳሪያዎች የሚደረደሩበት፣ ገጣሚ ያለበት፣ ድምፃዊ ያለበት፣ ዜማ የሚሰራ ያለበት፣ ይሄ ሁሉ ተቀናብሮ ነው መጨረሻ ላይ ዘፋኙ መጥተው የሚጫወተው። ፊልምን ብትመጣ the same ነው። Script ኡን የሚጽፍ ሰው አለ። Script ኡን direct የሚያደርግ አለ። ለእያንዳንዱ መዓት ክፍል ተበጅቶለት ነው። የዚህ ሁሉ ቅንብር ነው መጨረሻ ወደ ሰው ዓይንና ጆሮ የሚመጣው። ስዕል ግን እንደዛ አይደለም። የሚፈለስፈውም ሀሳቡን የሚያመነጨውም አንድ ሰው ነው። ድርሰቱን ሰርቶ ሸራ ላይ የሚያሰፍረውም ራሱ ነው። One man show። አንድ ሰው የራሱን ዓለም፣ ምናባዊ ዓለም ፈጥሮ ሸራ ላይ ያሰፍራል። ከዛ በኋላ ሰዎችን ያሳምናል። ሌሎች ስራዎቻቸውን ለማሳመን ብዙ ሰዎችን አስከትሎ ነው። ይሄ ግን አይደለም። አንድ ሰው ሆኖ ግን ይሄን ሁሉ ሰው ማሳመን የሚችል ነው ማለት ነው። ስለዚህ art, especially painting, it has that power። ያ ኃይል አለው። እሱ ብቻ አይደለም፣ it works for change። ለምሳሌ አውሮፓን እንውሰድ። አውሮፓ ዛሬ ያላትን መልክ እንዲኖራት ያደረጉት ሰዓሊያን ናቸው፣ ቀራጺያን ናቸው። ከየትም ዓለም ቱሪስቶች ወደ አውሮፓ ሚሊዮን ይጎርፋሉ። የሚጎርፉት የዛሬ 2 ዓመት፣ 100 ዓመት እነ ሊዮናርዶ፣ እነ ማይክል አንጀሎ፣ እነ ራፋኤል እነሱ የሰሩትን ስራ ለማየት ነው ዛሬ እዛ የሚኬደው። የዛሬ 200፣ እኛ እዚህ ላይ ሆነን የዛሬ 200 እነሱ የሰሩትን ስራ ነው እያደነቅን ያለነው። ስለዚህ the same is true። ኢትዮጵያ ውስጥ ይሄ አስተሳሰብ መምጣት አለበት። ስዕል ለመሳልና ለውበት ብቻ አይደለም፣ አገርንም ለመለወጥ ጭምር ነው። I just tell you about this። በዚሁ ትንሽ ስለዚህ ባወራ ደስ ይለኛል። አሁን ይሄ ስዕል እኔ የተስፋ ምድር ብየዋለሁ። የተስፋ ምድር፣ የኢትዮጵያ የተስፋ ምድር። እንግዲህ የኢትዮጵያ የተስፋ ምድር አለ ብዬ ነው እኔ የማምነው። ይሄ የእኔ አመለካከት ነው። ይህን አመለካከት በጣም በእርግጠኝነት ብዙ ሰዎች ይህን ሀሳብ ከሰሙ በኋላ ይጋሩኛል ብዬ ነው የማስበው። ይሄ ምድር ቆላማ ምድር ነው። ኢትዮጵያ ካላት መሬት 60% መሬቱ ነው። በዚህ መሬቱ ላይ ወደ 20 ሚሊዮን ህዝብ ነው የሚኖረው። ኢትዮጵያ ካላት መሬት 40% ደጋና ወይነ ደጋ ነው። 90 ሚሊዮን ህዝብ ግን የሚኖረው እዛ ነው። ለምለሚቷ ውቢቷ ኢትዮጵያ የሚባለው በአብዛኛው የደጋውን መሬትና አካባቢ ያለውን ነው በአብዛኛው የምናደንቀው። ይሄ በረሃ ነው ብለን ነው የምናስበው። ይሄ ትክክለኛ ክረምት ላይ ሲመጣ ውበቱ ይሄ ነው። አሁን ከውበቱ በስተጀርባ ያለውን ምስጢር ነው የምነግርህ። እዚህ ምድር ላይ ኢትዮጵያ ነዳጅ አላት። 1.6 ትሪሊዮን cubic እንትን ነዳጅ አላት እዚህ ምድር ላይ። ይህ ነዳጅ ቢወጣ ኢትዮጵያ እኮ ሀብታም የማትሆንበት ምንም ምክንያት የለም። ሰላም ቢኖር፣ ይሄ ቢለማ ነዳጅ፣ እዚህ ጋር geothermal power አለ። ከመሬት ውስጥ የሚወጣ እንፋሎት አለ። ይሄ እንፋሎት okay ኤሌክትሪክ የምናመነጭበት ነው። በቀላሉ በአፍሪካ ውስጥ ትልቅ ሀብት አለን እኛ። በዚህ ብቻ in million, not in million, in billion ኢትዮጵያ invest አድርጋ ሀብት ማፍራት ትችላለች። ከፍተኛ፣ again we have solar energy። ትልቅ በዓለም ላይ አሁን የሚፈለጉ እነዚህ ናቸው። Solar energy አገሪቱን ማዳረስ የሚችል የፀሐይ አቅም ያለው ምድር ነው ያለን። ይሄ ብቻ አይደለም። እዚህ ጋር ለምሳሌ የሳልኩት ይሄ አሁን የምትመለከተው የተለያየ ቅርጽ ያለው ማዕድን ነው። እኔ አሁን ማዕድን ነው ብዬ ነው ያስቀመጥኩት። እነዚህ ማዕድናት የተለያዩ ናቸው። ለምሳሌ ዩራኒየም በዓለም ላይ እጅግ ውድ የሆነ ማዕድን ነው። Okay፣ ለኒውክሌር ማብላያ እነ አሜሪካ፣ እነ Europe፣ እነ ራሽያ የሚጠቀሙበት ነው። ግን ኢትዮጵያ ይሄ ሀብት አላት። እዚህ ኦሮሚያ ውስጥ፣ ሐረርጌ ውስጥ ስድስት ወረዳ ውስጥ አለ። ሶስቱ በቆላማ ምድር ውስጥ አለ። ይሄ ማለት ትልቅ ሀብት ነው። ይሄም መሬት የዱር አራዊት፣ ኢትዮጵያ አለኝ የምትለው የዱር አራዊት በሙሉ ደጋ ላይ አይደለም ያለው፣ ቆላ ነው ያለው። Endemic birds በዓለም ላይ የሌሉ ኢትዮጵያ ብቻ ያሉ 21 ወፎች አሉ። እነዚህ 21 ወፎች 19 የሚሆኑ ኦሮሚያ ውስጥ አሉ። ግን ወደ no 16ቱ ኦሮሚያ ውስጥ አሉ። አብዛኞቹ የሚኖሩት እዚህ ምድር ላይ ነው። ስለዚህ ቱሪስት ከየትም ዓለም ሲመጣ እዚህ ደጋ ላይ አይደለም የሚንሸራሸረው፣ እዚህ ቆላ ምድር ውስጥ ነው የሚሄደው። የዱር እንስሳን ለማየት ነው። የዱር እንስሳን ለማየት እዚህ ምድር። ይሄ ብቻ አይደለም፣ livestock አለ። ኢትዮጵያ ከአፍሪካ አንደኛ ናት በእንስሳት ሀብት ማለት ነው። ከዓለም 10ኛ ናት። ግን ይሄ ሀብት እንደ ቀላል ነው የምናየው። ይሄ ሀብት ከቡና እኩል ነው ብንሰራበት። ስለዚህ ይሄ ምድር የተስፋ ምድር ነው። ኢትዮጵያ አለኝ የምትለው ሐይቅ በሙሉ፣ ትላልቅ ሐይቅ ያለው እዚህ ምድር ላይ ነው። እነ ላንጋኖ፣ እነ ሻላ፣ እነ አብያታ በሙሉ እዚህ ነው ያሉት። አልለሙም። ትልቅ የቱሪስት መስህብ ምድር ነው ይሄ ቆላ ምድር። ይሄ ብቻ አይደለም። Look፣ ከዚህ ከላይ የሚወርደው፣ ደጋ ላይ የሚዘንበው ዝናብ እኮ መጥቶ እዚህ ምድር ውስጥ ነው የሚንሸራሸረው። የሰውና የተፈጥሮ ግብ ግብ ማለት ነው። እውነቱ አሁን ያለው እውነት፣ በዚህ ምድር ላይ ያለው እውነት ይሄው ነው። ሰውና ተፈጥሮ ግብ ግብ ውስጥ ናቸው። ለምን? ፈጣሪ እንግዲህ ተፈጥሮ ሁሉ ነገር አስተካክሎ ነው እቺ ምድር የሰጠን። በዚህ ምድር ላይ ደግሞ የሰው ልጅ የምድር ንጉሥ ነው። ምድሪቱን እንደፈለገ አድርጎ ለራሱ እየተጠቀመበት ያለው የሰው ልጅ ነው። እና እዚህ ስዕል ላይ ትልቁ የኔ ሀሳብ የሰው ልጅ ተፈጥሮን ባጠፋ ቁጥር መጨረሻ ላይ ራሱ እንዴት ወደ ፈተና ሊገባ ይችላል የሚለውን ለማሳየት ነው በዚህ ስዕል። እና ለምሳሌ ይሄ ሰው አሁን እነዚህን ደን ነው ሲጨፈጭፍ የቆየው። ደኑን ለተለያየ ስራ ሲጠቀምበት ቆይቷል። መጨረሻ ላይ ግን እቺ አንድ ዛፍ እዚህ ጋር ቀርተዋለች እና እቺን ዛፍ ለመቁረጥ ነው የመጣው። ዛፉን እየቆረጠ እያለ በድንገት ከዛ ጫካ ነብር ብቅ አለ። ኮሽታ ሰምቶ ዞር ሲል ነብር ወደሱ እየመጣ ነው። በፍጥነት በቃ ያድነኛል ብሎ ያሰበው ዛፍ ላይ ነው ሄዶ የተንጠለጠለው። ዛፍ ላይ ሲንጠለጠል ዛፉ ተንቀሳቀሰ፣ ተነቃነቀ። እላይ ዛፉ ላይ እባብ አለ። እሱ ዛፉን መቁረጡን እንጂ እባብ መኖሩን አላየም። እባቡ ወደ እሱ ወረደ ማለት ነው። በመነቃነቁ ምን መጣ ብሎ ከቤቱ ነው የወጣው። ይሄ ዛፍ ወንዝ ዳር ነው ያለው። እዚህ ወንዝ ውስጥ እሱ ሲቆርጥ ይህንን አዞ አላየም። እሱ አዞ እዚህ ወንዝ ውስጥ አለ ብሎ አይደለም፣ ዛፉን ነው መቁረጡን ነው ያየው። ግን በድንገት ሲንጠለጠል ጥላውን በውሃ ውስጥ አዞ አየ። አዞ ብቅ አለ፣ ሰው አገኘው ብሎ። ስለዚህ ይሄ ሰው አሁን በአዞና በእባቡ መካከል ነው ያለው። እባቡ እጁን ሊነድፍ ነው፣ አዞ እግሩን ሊይዝ ነው። እንግዲህ ሰውን እባካችሁ ዛፍ አትቁረጡ ቢባል ሰው ከመቁረጥ እየተቆጠበ አይደለም። ስለዚህ ለሰው ልጅ ሊያስተምር ይችላል ብዬ ስላሰብኩ ነው። ምክንያቱም ሁለት ነገር ነው። አንደኛ መልካም ነገር በሰራን ቁጥር መልካም ነገር እናመርታለን፣ መልካም ነገር እናገኛለን። ግን መልካም ነገር የማይሰራ ሰው መጨረሻ ላይ የእጁን ያገኛል። ምክንያቱም ይሄ ምድር የኛ ብቻ አይደለም፣ የእነሱም ጭምር ነው። የእነሱም መኖሪያ ጭምር ነው። የእነሱን ምድር ስናናጋ፣ የሚኖሩበትን ስናናጋ መጨረሻ ላይ አብረን ነው ተያይዘን የምንጠፋው እንጂ የሰው ልጅ ብቻውን አይኖራትም። ስለዚህ የኔ ሀሳብ ምንድን ነው? በቃ የሰው ልጅ ከተፈጥሮ ጋር የጀመረውን የጥፋት ስራ ማቆም አለበት። ፊቱን ወደ ተፈጥሮ መመለስ አለበት። ተፈጥሮን ማስተካከል አለበት። ተፈጥሮን አስተካከልን ማለት የሰው ልጅ እድሜን በጣም አራዘምነው ማለት ነው። የልጅ ልጆቻችን ለነሱ የሚሆን መልካም ዓለም ሰራን ማለት ነው። እኔ አሁን ኢትዮጵያ ውስጥ በጣም ብዙ ቦታ ዞሬ እስካሁን ካየሁት ባለፉት 10 ዓመታት በደን ላይ እየተደረገ ያለው የደን ጭፍጨፋ እጅግ ጨምሮ ነው ያየሁት። በጣም ያስደነግጠኛል። በጣም ያስፈራል። ምክንያቱም እኛ አሁን እየተከልን ያለነው፣ አረንጓዴ አሻራ ብለን አሁን እየሄድን ያለነው፣ ያለው ባለበት ሆኖ በሱ ላይ ለመጨመር እንጂ ከስር እየቀነስን የምንጨምረው ነገር አይደለም። ሁለቱ አብሮ ሲገናኙ ነው የበለጠ የኢትዮጵያን የተፈጥሮ ሀብት ከፍ ማድረግ የምንችለው። ለምሳሌ በኦሮሞ የገዳ ስርዓት የደንን ሀብት ለመጠበቅ ያስቀመጣቸው ባልተጻፈው የገዳ ህገ መንግስት ውስጥ፣ ምክንያቱም ገዳ የሚተዳደረው ባልተጻፈ ህገ መንግስት ነው እና ባልተጻፈ ህገ መንግስት እና ህግ ነው እዛ ውስጥ ተጽፎ ባልተጻፈ ህገ መንግስት ውስጥ ተቀምጧል። ማንም ሰው እርጥብ ዛፍ መቁረጥ አይችልም ይላል። ከቆረጠ ቅጣት አለ። በቦረና ቀኬ ይላሉ። ቅጣቱ በፀጉር ልክ ይላል። መክፈል አይችልም ማለት ነው።
ከባድ ቅጣት ነው ማለት ነው የሚጣልብህ። ስለዚህ ተፈጥሮን እንድታዛባ አይደገፍም። ስለዚህ ባህላችን ራሱ የኢትዮጵያ ባህል ይሄን የሚያጠፋ አልነበረም። ስለዚህ እነዚህ ጠቃሚ ባህሎች በቦታ መልሰን ተፈጥሮን ማስተካከል ይጠበቅብናል ማለት ነው። ለምሳሌ እችኛዋ ስዕል ስለ ውሃ ነው፣ ተፈጥሮ ነው። እንግዲህ በዚህ በብዙ አቅጣጫ ውሃ እየፈሰሰ ነው ያለው። እቺ ኢትዮጵያ ናት። ምድሯ ሁሉ ውሃ ነው። Okay፣ ይሄ ሁሉ ውሃ በዚህ ምድር እየፈሰሰ እየተጓዘ ለረጅም ዓመታት፣ ለብዙ ሺህ ዓመታት አጠገቡ ተቀምጠን እርዳታ እየጠየቅን ነው ያለ፣ እየተቸገርን ነው ያለ። ስለዚህ ለእኔ የኢትዮጵያ በስዕሌ ላይ ፏፏቴ፣ እኔ የኢትዮጵያን ፏፏቴ ውበት ለማሳየት ብቻ አይደለም። ስለዚህ ከዚህ በኋላ የሚፈሱት እያንዳንዱ ፏፏቴ በልዩ ዓይን መታየት አለባቸው። Even የኢትዮጵያ የውሃ ፖሊሲ በደንብ መታየት አለበት ብዬ ነው ማምነው። በቃ ኢትዮጵያ ሀብቷን በኤሌክትሪክ ብቻ ታመነጫለች ብዬ አላስብም። ይሄ ውሃ ወደ ልማት መቀየር አለበት። ምክንያቱም ደጋ ውስጥ ወንዞች እየሄዱ በበቂ በዓመት ሶስት ጊዜ ማምረት ሲቻል እያመረተ አይደለም። ይሄ ቀጥታ የኢትዮጵያን የግብርና ፖሊሲ እስካሁን ድረስ የሚከተለውን በተፈጥሮ ላይ ብቻ dependent፣ ዝናብ ሲቆም ሁሉ ነገር ማጣት፣ ግን ውሃው እያለ መሆን የለበትም ነው። ስለዚህ የኔ የፏፏቴው ስዕል ስራ ትልቁ ትኩረት የኢትዮጵያ የውሃ ልማት አቅጣጫ በደንብ መታየት አለበት። ስለዚህ ውሃ የኢትዮጵያ development entry point መሆን አለበት። It's not only about painting። ስለ ኢትዮጵያ ውሃ መፍሰስ ብቻ አይደለም የኔ ሀሳብ፣ ከዛ በላይ ነው የማስበው። በመጨረሻ ያው ተመልካቾቻችን ያለኝ መልእክት አንደኛ ለአዲስ ቲቪ ይህን የመሰለ ዝግጅት ስቱዲዮ ድረስ መጥተው፣ ጽሕፈት ቤታችን ድረስ መጥተው ያለንን የስዕል ስራዎች ለሕዝብና እንድናቀርብ እድሉን ስለሰጡን ከልብ ከልብ ነው የማመሰግነው። ምክንያቱም ይሄ መለመድ ያለበት ነው። በጣም ብዙ ሰዓሊዎች አሉ። የሰዓሊዎች ስራ በየጊዜው ለሕዝብ መቅረብ አለባቸው። ምክንያቱም ሚዲያ ትልቅ ኃይል ነው። እያንዳንዱ ሰዓሊ ስራዎቹን ይዞ በየጥጋጥጉ ነው ያለው። ግን እነዚህ ስራዎች ቀላል ስራዎች አይደለም፣ የአገር ሀብት ናቸው። በብዙ ሰዓሊዎች እጅ ተበትነው በየቤቱ ያሉ ስራዎች የአገር ሀብት ናቸው። ስለዚህ ወደ ሚዲያ መምጣት አለባቸው። አንድ ይሄን ነው የምለው። በእናንተ በኩል የተጀመረው ስራ ተጠናክሮ ሊቀጥል ይገባል። ምክንያቱም ሌሎች ብዙ ሰዓሊያን አሉ።